ወር በኋላ ምናምን ጠንከር ሲል ትሄጃለሽ። አሁን ግን እሄዳለሁ ብለሽ እንዳታስቢ።
ሰላም ሰላም ወዶቼ እንደምን አላችሁ? እንዴት ናችሁ? ሰላም ናችሁ ወይ? እኛ ደህና ነን፣ እግዚአብሔር ይመስገን ሰላም ነን። እንዴት ናችሁልኝ? ሁሉ ሰላም ነው? ፊቴ ትንሽ አባብጧል። ያው እንደምታውቁት ትረዱኛላችሁ። ጧጧ ስነሳ ፊቴ ያባብጣል፣ ተቀይሯል። ለራሴም ፊቴ ተቀይሮብኛል። እርግዝናው ነው። እና ዛሬ በይርጋ ላይ ሴራ አስቤ ነው የመጣሁት guys። አሁን ሽንት ቤት ሄዷል። ከበሩ ከኋላ አድርጌው በሩን ከከፈተው ግን ይገለበጣል አሁን። እና እሱ ላይ ማለት ነው ተንኮል እንሰራለን ማለት ነው። እኔ ይወጣልኛል ተንኮል ስሰራ። ባለፈው አስለቅሶኛል ማለት ነው። ብድሬን መልሳለሁኝ መልሻለሁ ብዬ ነበረ። እሱ በቂ አልሆነልኝም እና ብድሬን መልሳለሁ። ዛሬ በቃ አስጨንቀዋለሁኝ፣ ትንሽ አስጨንቀዋለሁኝ። ግን ያሳዝነኛል እኮ ደግሞ በትንሹ ሳይበዛ በትንሹ አስጨንቀዋለሁኝ። ወደ ስራ ሊወጣ ነው፣ ሽንት ቤት ብሎን ሄደው ወደ ስራ ሊወጣ ነው ማለት ነው። ከዛ ሲመጣ ምን አደርጋለሁ መሰላችሁ? እንደመጣ ከበሩ ኋላ ስላለ ይሄ መጋረጃ ስላለ ይሸፍነዋል ትንሽ። ብዙ ጊዜ እዛ ጋር ካሜራ ሳስቀምጥ ስለሚያውቅ ያያል እና ዛሬ ወደዚህ ወደ በሩ ስላድርጌዋለሁ። በሩን ሲከፍተው እና እንዳያዩ ወደ ቀጥታ ወደ ውስጥ የሚገባው ልብስ ስለሚቀይር ከዛ ልክ ገብቶ እንደተቀመጠ ውስጥ ይገባል። አለቅሳለሁ፣ እኔ አለቅሳለሁኝ። ውሃ አዘጋጃለሁ። ቆይ እኔ ላይ እንደዚህ እንትን ውሃ ማድረግበት ያለቀስኩ ምን ነው ምን ሆንሽ ሲለኝ ያው ታውቃላችሁ እርጉዝ ስትሆኑ በጣም ሆድ ይብሳል። የምር በጣም ሆድ ይብሳል። በተለይ ቤት ብቻችሁን ከዋላችሁ ምናምን እና በጣም ሆድ ይብሳል። ምግብም እናንተ ሰርታችሁ ግን እንደ ሰው ይለያያል ይመስለኛል። እና ምግብ አይበላኝም። ሰው የሰራው ምግብ ነው ደስ የሚለኝ እንጂ እኔ ስለምሰራው ስለሚሸተኝ አላውቅም። እና ምግብም እየበላው አይደለም። እናቴ ጋር መሄድ እፈልጋለሁኝ። በዛ ላይ በቃ እየከፋኝ ነው እዚህ ብቻዬን እየዋልኩኝ ምናምን እላለሁ ማለት ነው። ምናምን ብዬ ግን በሚቻለው እሱም እየሰራ ነው። በጣም እየተንከባከበኝ ነው። የምር በጣም ነው የሚንከባከበኝ። ምስጋና ቢስ ሆንበታለሁ አሁን ማለት ነው። እና በቃ እናቴ ጋር ሄዳለሁ እለዋለሁ፣ ቤተሰቦቼ ጋር ሄዳለሁ፣ እዚህ እየደበረኝ ነው ምናምን አለው። ወይኔ ፊቴ ግን ምንድን ነው የመሰልኩት? በስመ አብ እንደዚህ ፊቱ የተቀየረ አለ እንደኔ ፊቴ በጣም ነው የተቀየረው። ከበደኝ በጣም። እና በቃ እኔ ቤተሰቦቼ ጋር ነው መሄድ የምፈልገው፣ እዚህ በጣም እየከፋኝ ነው ምናምን ብዬ አለቃቅሳለሁ ማለት ነው። አለቃቅሳለሁ። እስኪ ምን ይሰማል? በጣም ነው የሚጨነቀው። ምን ይላል? አብረን ወይኔ ምስጋና ቢስ ነኝ እኔ ግን ከስራው ላይ ደክሞት ራሱ ደክሞት መጥቶ ካመመኝ ለእኔ ምግብ ሲሰራ ቡና ሲያፈላ በጣም ነው እንትን የሚለው እና በጣም ነው የሚጨናነቀው እኔ እንዳይከፋኝና በተለይ አሁን ባለሁበት እግዚአብሔር ይመስገን በጣም ጥሩ ባል ነው ለእኔ። በቃ አሁን ላለሁበት ስሜት በጣም ነው የሚረዳኝና በቃ እኔ ደግሞ ምስጋና ቢስ ሆኜ ቤተሰብ ጋር መሄድ እፈልጋለሁኝ። እኔ በቃ እየደበረኝ ነው እዚህ ምናምን እለዋለሁ ማለት ነው። ትቀብጣላችሁ። አሁን ነው መቅበጥ ያለብኝ። አሁን ስለሆነ አሁን ነው ሰዓቴ መቅበጥ ያለብኝ guys፣ እንዳሰድቡኝ እና እንደዛ ብዬ አለቃቅሳለሁኝ። ሌላ ምን ልጨምርበት? እሄዳለሁ ብቻ አለቅሳለሁ። ግን በቃ ጮህ ብዬ ምናምን ነው የማለቅሰው። እና አሁን ይመጣል።
ካሜራውን እንትን ልበለውና ልክ ወደ ውስጥ ሲገባ ነው የማስጀምረው ማለት ነው። አሁን አቋርጠዋለሁኝ። እሱ መጥቶ ወደ ውስጥ ሲገባ እንደዛ ሶፋ ላይ ይቀመጥና አያየውም ብዬ አስባለሁ ካሜራውን እና እሪ እላለሁኝ ማለት ነው። በቃ ከፍቶኛ ምናምን ብዬ አለቃቅሳለሁኝ። እስኪ ተከታተሉኝ ተከታተሉኝ፣ like subscribe አድርጉኝ፣ አበረታቱኝ። 100,000 እናስገባት፣ 50,000 እናስገባት እያላችሁ የምትጽፉ የሁላችሁንም comment እያየሁ ነው እና እጅግ በጣም አመሰግናለሁ የኔ ውዶች፣ እግዜር ያክብርልኝ። በጣም ነው የማመሰግነው። አሁንም እንደ ሁሉ like፣ subscribe፣ share አድርጉልኝ፣ እዩልኝ፣ ሙሉ ቪዲዮውን እዩልኝ እንዲቆጥርልኝ ለእኔ ከፍታችሁ ብትተውት ለእኔ በጣም ይጠቅመኛል፣ ሙሉውን ብታዩልኝ ማለት ነው። እና ከፍታችሁ እዩልኝ፣ ተከታተሉኝ። አብረን ተንኮል እየሰራሁ አስደስታችኋለሁኝ እና አሁን እጠብቀዋለሁኝ። እየመጣ ነው፣ እየመጣ ነው። አቋርጠው። አቤት፣ ናግባ። ረፈደብኝ እኮ። እሺ።
እስክሪብቶ ማታ የት ነው ያደረኩት?
እዛ እንትን መሳቢያ ውስጥ አልጋው ጋር ያለው። እኔ ግን እየደበረኝ ነው።
ምን?
በቃ ሁሉም ነገር እያስጠላኝ እንዴት ነው? እያስጠላኝ ነው ሁሉም ነገር። እያስጠላኝ ነው ሁሉም ነገር።
ምን ነው?
እየደበረኝ ነው።
ታዲያ ግን አይዞሽ በቃ ታዲያ ያለ
እየደበረኝ ነው። እኔ ገጠር መሄድ እፈልጋለሁ።
ምን እባክሽ?
ገጠር እሄዳለሁ።
ማለት?
በቃ እነዚህ ሰውን ምግብም እየበላሁ አይደለም፣ በዛ ላይ እያመመኝ ነው። በቃ ቤትም ስሆን ነው መሰለኝ በሽታው በጣም እያመመኝ ነው። ስለዚህ ገጠር እሄዳለሁ። እዛ ቤት ይተወኛል።
እንዴ በዚህ ሁኔታ እንዴት ነው ገጠር የምትሄጂው? እንዴ ምን ማለት ነው? ባለፈው ተነጋግረንበታል በዚህ ጉዳይ።
እያመመኝ ነው። አንድ ቀን ጤነኛ ሆኜ አውቃለሁ
እኮ። ታዲያ እንዴት ነው? እኔ አሁን እኮ ይሄ ባህሪው ነው አሉ ዶክተሮቹም አይደለም እንዴ ህመም ይሰማል አሉ። እና ታዲያ ይህን ነገር ደግሞ እንኳን ይችን ቀርቶ ስንት ነገር ታግሰሽ የለ እንዴ? 4 ዓመት ሙሉ በሰው ሀገር ብቻሽን ስንት ነገር አሳልፈሽ የለ እንዴ? እንኳን ይህን ነገር እንዴ።
እዛ ልሄድና ከዛ ትንሽ ቆይቼ እመጣለሁ። ልክ የስሜት ሲለቀኝ እመጣለሁ።
ምን ማለት ነው? እኔስ ብቻዬን በዚህ ሰዓት እኔስ ብቻዬን እንዴት ሆናለሁ? አንቺ የሚደብርሽ ከሆነ እነ sister ጋር ምናምን እዚህ አክስቴ ጋር አንቺም ቤተሰቦች ጋር ሄድ ብለሽ እዚሁ መምጣት ትችያለሽ።
እዚህ መሆን ደስ አይለኝም። ሲጀመር እዚህ መሆን ራሱ በሽታ ነው።
እንዲህ ማለት እንደ ቤትሽ የሚሆን ነገር አለ እንደ አንቺስ ቢሆን?
እኔ በቃ እሄዳለሁ እሄዳለሁ።
ደግሞ ምን ሆነሽ ነው? በዚህ ሰዓት አሁን አንቺ መንገድ የምትገቢበት ነው እንዲህ? ባለፈው እኛ ጋር እንኳን ሄደን እንዴት ነው የተሰቃየሽው? መሄድ አልከለክልሽም እንድትሄጂ፣ ግን አሁን በዚህ ሰዓት አትሄጂም። እኔ ምን ያጎደልኩብሽ ነገር አለ? በቻልኩት አቅም ሁሉንም ነገር እያሟላው ነው። አሁን እዚህ ጋር አንቺ እዛ ጋር ብትሄጂ እንኳን እንደው ቢሆን ብትሄጂ እንኳን ለአንቺ ራሱ እንዴት ነው የሚሆነው? ለአንቺ ይመችሻል?
አይደለም ማሟላት ነው ማሟላት እኮ አይደለም። በቃ እኔ ሰውን ምግብ ስሰራ ምግቡም እየሸተተኝ ነው፣ እየበላሁ አይደለም። አየሩም ሲቀየር ይተወኛል፣ እዛ ስሆን ይተወኛል።
እሺ የሚያግዝሽ ሰው ላምጣልሽ? ምግብ የሚሰራ ሰው። በቃ የምትሰሪው ምግብ ለአንቺ እየሸተተሽ የማይበላልሽ ከሆነ ምግብ የሚሰራ ሰው የሚያግዝሽ ሰው ላምጣልሽ። እሺ ታዲያ እንዴት ነው ታዲያ? ምንድን ነው አሁን ያንቺ የጎደለው ምንድን ነው? ምንድን ነው የቸገረሽ ነገር?
በቃ ገጠር መሄድ ነው የምፈልገው። ገጠር መሄድ ነው የምፈልገው። አለቀ። ገጠር መሄድ ነው የምፈልገው።
ገጠር አሁን በዚህ ሰዓት እንዴት ነው አንቺ በዚህ ሰዓት አሁን ገጠር የሁሉ መንገድ እንዴት ነው የምትሄደው? አንቺ ስታስቢው የሁሉ
እስከ ባህር ዳር ድረስ በ plane እሄዳለሁ። ከዛ ከባህር ዳር በኋላ ደግሞ ቅርብ ነው እሄዳለሁ።
አሁን ይሄ ነገር የማይሆን ነገር ነው። እኔ አሁን ቢያንስ እኔ አንቺን ፍላጎት መሄድ የምትፈልጊ ከሆነ ነገሩም ትንሽ ረጋጋና አብረን እንሄዳለን ብዬ አስቤ ነበረ። ካልሆነ አሁን አንቺ ግዴታ መሄድ አለብኝ የምትይ ከሆነ ትንሽ ረጋጋና አንቺም ትንሽ ጠንከር ይበልና ደርሰሽ የምትመጪ ከሆነ ደርሰሽ ትመጫለሽ። እዛ ቆያለሁ ማለት አይታሰብም። ደርሰሽ ለመምጣት ከሆነ ግን የሚለወጥ ነገር ምን የሚለወጥ ነገር አለ? አሁን አንቺ ደርሰሽ መጣሽ፣ የአንቺን ህመም እዛ ስትሄጂ ያስታግስልሻል?
ይተወኛል። እዛ ስሄድ ይተወኛል።
እንዴት ነው የሚተውሽ?
አያመኝም። እዛ ስሄድ በቃ ዝም ብለሽ ሂጂ በለኝ።
እንዴ እኔ ነኝ እንዴ ያሳመምኩሽ? እዚህ ከኔ ጋር ስለሆንሽ ነው የታመምሽው። ለምን እንደዛ ትያለሽ? ጠንከር ይበልና ደርሰሽ ለመምጣት ከሆነ ደርሰሽ ትመጫለሽ። ካለዛ ግን አሁን በዚህ ሰዓት እሄዳለሁ ማለት የማይታሰብ ነገር ነው። ባለፈውም እንደዚሁ ልሂድ ልሂድ እያልሽ እንትን ስትይ አውርተንበታል። እንደገና ደግሞ ተነሳብሽ እሄዳለሁ የሚል እኔ ህመሙ እሺ ህመሙ ሐኪም ቤት ሄደሻል፣ ታከመሻል። አሁንም መታከም ከፈለገሽ ሐኪም ቤት ሂጂና ታከሚ።
ምን በሽተኛ ነኝ እንዴ እያልኩ የምታከመው?
ታዲያ እሺ ምንድን ነው? እሺ ታዲያ እሺ ጸበል ግቢ። እሺ ጸበል ገብተሽ ጸበል ተጠመቂ።
ሂድ እሺ፣ አሁን ወደ ስራ።
በቃ ጨርሻለሁ። ከ2 ወር በኋላ ምናምን ጠንከር ሲል ትሄጃለሽ። አሁን ግን እሄዳለሁ ብለሽ እንዳታስቢሽ። ምን ሆንሽ? እማ
በቃ መሄድ እፈልጋለሁ።
እሺ ትሄጃለሽ። በቃ ነገ እናወራለን። በቃ ተይው፣ አሁን ተረጋጊና ነገ እናወራለን። በቃ በቃ እሺ በቃ ዝም በይ በቃ ተይ በቃ ስሚ እማ በቃ ነገ እናወራለን። እሺ ተረጋግተሽ ነገ እናወራለን። አሁን መሆኑን አያስተውልሽም እኮ አንቺ እንደው ለመሄድ ፈልግሽ ነው እንጂ በቃ እሺ ነገ እናወራለን። እሺ በቃ ነገ እናወራለን። ምንድን ነው?
Prank ነው።
ኧረ እባክሽ prank ማለት የት አልካ አውቀሽ ነው?
እምባዬ ግን ከየት እንደመጣ አላውቅም። ማለት
ስታናግጂ ማርያም ባለፈው ስንት በዛ ተጨቃጨቅን። እኔ እኮ ልጅቷ ምን አሰብኩ?
ይወጣልኛል። እምባዬ ከየት እንደመጣ ነው ግራ የገባኝ።
ኧረ በጣም ታሳዝኛለች። የምር ግራ የሚያጋባ ባህሪ እኮ ነው ያለሽ።
እንዴት ነው አወዛገብኩ?